ሆይ እግዚአብሔርን ባርኪ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በወርሃ ጳጉሜን ለሀገር ሰላምና አንድነት በመላው ዓለም በምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጸሎትና ምህላ መወሰኑን ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ክልል ጌዶ፣ አማሮና ቡርጂ ዞኖች አህጉረ ስብከት ሊቀ ጳጳስ ገለጹ።
ቋሚ ሲኖዶስ ችን ጳጉሜን ወር 5 ናት ዘንድሮ። ይህን አምስቱን የጳጉሜ ቀናቶች፣ በእነዚህ ቀናቶች ቋሚ ሲኖዶስ ሀገራችን ኢትዮጵያን አስመልክቶ አንደኛ መሸጋገሪያ ስለሆነች አዲሱን ዘመን የሰላም ዘመን ያደርግልን ዘንድ በጸሎት መቀበል ስላለብን፣ እግዚአብሔርን መጠየቅ ስላለብን፣ 2013 ዓመተ ምህረት ብዙ ያሳየን፣ ብዙ ችግሮች ያሳየን ዘመን ቢሆንም በዚያ ልክ በመከራ ውስጥ ደግሞ ብዙ በረከቶችም እንዳሉ፣ ብዙ በፈተና ውስጥ ሆኖ ብዙ ነገሮች አሉ። ግን ደግሞ ብዙ እንደ ሀገር በሀገር እንደ ዓለምም በዓለም ደረጃ ብዙ የተከሰቱ ችግሮች ስላሉ እነዚያ ችግሮች አብረው እንዳይተላለፉ እግዚአብሔር በጸሎት መጠየቅ ስላለብን፣ በሀገራችንም ላይ ያለው ጦርነቱም፣ ረሃቡም፣ ስደቱም፣ መፈናቀሉም፣ ከቦታ ቦታ ሕዝባችን ያለውም በስጋት እንዳይኖር ለዚህ ሁሉ ይህንን ሁሉ ጉዳይ አድርጋ ቤተ ክርስቲያን ይህንን አምስት ቀኗን በጸሎት ወደ እግዚአብሔር ማቅረብ አለብን። ይህን ጉዳይ ጉዳያችን ብሎ ለእግዚአብሔር ማቅረብ አለብን። ቀኑን ወስነን በጸሎትና በምህላ ነው የሚታሰበው። በጸሎትና በምህላ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይችን አምስቷን ቀን ልክ የነነዌ ሕዝብ ከመከራ ከችግር የዳነበት 3 ቀን ነው እና 3 ቀን ነው። እግዚአብሔር እኛን ለመስማት ጊዜ አይፈጅበትም። የእኛ ልብ ካራቀ እግዚአብሔር ለእኛ መልስ ለመስጠት እንደውም በተለይ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር የተባለች ሀገር ናት። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። በሀገር ውስጥም በሀገር ውጭም ያሉትን ሌላውን የሰውን ድምፅ መስማት ሳይሆን የሰዎችን አይደለም። እግዚአብሔር ወደ እግዚአብሔር ወደ ሰዎች በመዘርጋት ብዙ ለውጥ አይመጣም። ወደ እግዚአብሔር በመጸለይ ለውጥ ይመጣል። ወደ እግዚአብሔር በመጸለይ ሰላማችን ይመለሳል። ያጣነው ሰላም ሰላም ይሆናል። ወደ እግዚአብሔር መጸለይ ሀገራችን ኢትዮጵያን ወደፊት ያለው ብሩህ ተስፋ ለሕዝባችን በጨለማ ውስጥ ነን ብሎ ለሚያስብ ሕዝብ ብርሃን የሆነ ሕይወት እንዲኖረው የሀገራችንም ከፍታ እንዲኖር እግዚአብሔር ያደርጋል። ስለዚህ በዚች ሰዓት ይሄ ጸሎት ወሳኝ ስለሆነ ትንሹም ትልቁ በሀገር ውስጥም በሀገር ውጭም ያለው ቢጾም ቢጸልይ መፍትሄ ይመጣል። ስለዚህ ይችን አምስቷን ቀን በጾም በጸሎትና በምህላ፣ በጸሎትና በምህላ ጊዜዋን ማሳለፍ ወደ እግዚአብሔር ጋር ተገናኝተን።
ዶክተር ብፁዕ አቡነ አረጋዊ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ጉዳይ መምሪያ የበላይ ኃላፊና የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ ቋሚ ሲኖዶስ በወሰነው ውሳኔ መሰረት ሕዝበ ክርስቲያኑ በፍቅርና በአንድነት መጸለይ እንደሚገባ ገልጸዋል።
ቋሚ ሲኖዶስ ቤተ ክርስቲያናችን አዲሱን ዓመት ከመቀበሏ በፊት ወይም ሕዝቡ አዲሱን ዓመት ከመቀበሉ በፊት ከጳጉሜ 1 እስከ ጳጉሜ 5 የጸሎትና የምህላ ጊዜ እንዲኖር ውሳኔ አሳልፏል እና ምዕመናኑም በእነዚህ ዕለታት ስለ ሀገር ሰላም፣ ፍቅርና አንድነት በጸሎት እና በምህላ በትጋት ጊዜውን እንዲያሳልፍ ጥብቅ መመሪያ የተላለፈ መሆኑን በቋሚ ሲኖዶስ በኩል ለየአብያተ ክርስቲያናቱ እና ገዳማቱ በሀገር ውስጥና በሀገር ውጭም ላሉ ሁሉ እነዚህን ዕለታት በጸሎትና በምህላ እንዲያሳልፍ ተወስኗል ማለት ነው።
ሰላም ለእናንተ ይሁን። ውድና የተከበራችሁ የስመኝ ዩቱብ ተከታታዮች እንደምን አላችሁ? እንደምን ለዚህ ሰዓትና ደቂቃ ደረሳችሁ? ሰላማችሁ እንደምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ እያልኩኝ እንግዲህ ከአቡነ መልእክት የተላለፈ ነበረ ለእናንተ ያስደመጥኩት ማለት ነው። እንግዲህ በዚህ መልእክት መሰረት እግዚአብሔር ቢወድ ቢፈቅድ እቺን 5 ቀናቶች ያው በጾም በጸሎት ስለ ሀገራችን ስለ ሕዝባችን መጪውም ዘመን ደግሞ የተባረከና የተቀደሰ ኢትዮጵያ እንባዎቿን የምታብስበት ዘመን እንዲመጣልን እነዚህን አምስቱን ቀናቶች ያው በጾም በጸሎት እንድናሳልፍ መልእክት ተላልፎልናል ማለት ነው። እንግዲህ በመላው ዓለም ላይ ያላችሁ ኦርቶዶክስ እምነት ተከታዮች እንግዲህ ይመለከተናል ማለት ነው። ይሄንን መልእክትም ያው share እያደረጋችሁ ላልደረሰው እንዲደርስና ከዚህ በረከት ተካፋይ ሆነን ስለ ሀገራችን የምንለምንበት ያደርግልን ማለት ነው። ዛሬ ያው ጳጉሜ 2013 360ኛው ቀን ላይ ነን። 5 ቀን ነው እንግዲህ የቀረን፣ የ2014 ዋዜማ ላይ ነን ማለት ነው ያለነው። እስቲ ጳጉሜ ምንድነው የሚሉትን አጠር ያለ ካነበብኩት የተሰኘውም ምንባቤን አቀርብላችኋለሁ ማለት ነው። እንድትከታተሉኝ ስል በልዑል እግዚአብሔር ስም እጠይቃለሁ። ጳጉሜ ማለት ጭማሪ ማለት ነው። ይህም በዓመቱ መጨረሻ ላይ 5 ወይም 6 ቀን በመሆን የምትመጣ ናት። በ4 ዓመት አንዴ ማለትም በዘመነ ዮሐንስ ጳጉሜ 6 ቀን ይሆናል። በዚህም ሀገራችን ኢትዮጵያ የ13 ወራት ጸጋ 13 months of sunshine በመባል ትታወቃለች። ጳጉሜ በዘመነ ዮሐንስ 6 በምትሆንበት ጊዜ ጾመ ነቢያት ወይም የገና ጾም ህዳር 14 ቀን ይገባና ታኅሳስ 28 ቀን ጾሙ ተፈቶ የልደት በዓል ይከበራል። በቅድስት ቤተ ክርስቲያን ካሉት ሁለት የፈቃድ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው የፈቃድ ጾም ነው። ይህም ጾም ዮዲት በመባል ይታወቃል። ይህ ግን እንደ አንደኛው የፈቃድ ጾም ወይም የጽጌ ጾም በብዙሃኑ ዘንድ የታወቀ አይደለም። የዮዲት ጾም የሚባለው እርሷ ስለ ጾመችው ነው። እዚህ ላይ ዮዲት ተብላ የተጠቀሰችው በቤተ ክርስቲያን ታሪክ ትምህርት ላይ በጥፋት ስራዋ በተደጋጋሚ የምትጠቀሰዋ ዮዲት ጉዲት እንዳልሆነች ለማሳወቅ እንወዳለን። ወደ ታሪኩ ስንመለስ የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፊ፣ ድንበር አስፊ፣ ከመናው እጅ ማንሻ እየተቀበለ የለመነውን እያሳመነና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝ ሰጠ። ዮዲት ምዕራፍ 2 ከቁጥር 2 እስከ 17። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ከመናው እጅ ማንሻ እየተቀበለ የለመነውን እየሰማና ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህ ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። ዮዲት ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾምና በቀኖና በሐዘን ተወስና ትኖራለች። በተፈጠረው ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረታቱን ጥፋት የማይሻ እግዚአብሔር አምላክም ሕዝቡን የሚያድኑበት መንገድ ለመጠየቅ ሱባኤ በገባች በሦስተኛው ቀን ገለጸላት። ዮዲት ምዕራፍ 8 ከቁጥር 2። ከዚህ በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍተዋቸዋል። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህ ምእመናን ጥንተ ጠላታችን ሰይጣንን ፈቃደ ስጋን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን በፈቃድ ይጾማሉ። የጳጉሜ ወር ዕለተ ምጽአት የምታስብበትም ወር ነው። ይህም ጳጉሜ የዓመታት መሸጋገሪያ ጨለማውን የክረምት ወቅት ወደ ማብቂያው የምናልፍበት እንደሆነች ሁሉ ምጽአትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ ወደ ሰማያዊ ከዚህ ዓለም ወዲያኛው መሸጋገሪያ ነውና ነው። ክርስቲያኖች ሁሉ በየዓመቱ በጳጉሜ ወር ሁሉም ተሰባስቦ ከሌሊት ጀምሮ በቤተ ክርስቲያን ተገኝተው ጸበል ይጠመቃሉ። ይህንን የሚደረገው እግዚአብሔር የተባረከ ዓመት እንዲሰጠን፣ ባሳለፍነው ዓመት የሰራነውን ኃጢአት ይቅር እንዲለን ነው። የምንጠመቀውም ንስሐ ገብተን ነው። በእግዚአብሔር ስም የተቀደሰው ጸበል ደግሞ ከበሽታችን ያድነናል፣ የተቀደስንም ያደርገናል። መጪውን ሕይወታችን የተባረከ ያደርግልናል። እንግዲህ ጳጉሜ ያው የሚጾምበት ምክንያቶች ነው እንግዲህ የተዘረዘረው። እንዲሁም ደግሞ ጳጉሜ ማለት ጭማሪ ማለት እንደሆነ፣ እንዲሁም ደግሞ ከፍቃደ ጾም አንዱ ጾም ሆኖ ያው በብዙሃን ዘንድ የማይታወቅ ቢሆንም የፍቃድ ጾም ነው። የዮዲት ጾም ብለን የምንጾመው ዮዲት ናት። እንግዲህ ጾሙን የመሰረተች፣ ማለትም ይሄንን የዮዲት ጾም ጾማ እንድንጾም ያደረገች ማለት ነው። ስለዚህ በዚህ ሳምንታቶች፣ በእነዚህ 5 ቀናቶች ደግሞ እግዚአብሔር አምላክ እስራኤላውያንን በጾም ጸሎታቸው ሰምቶ አገራቸውን ነፃ እንዳወጣ እኛም እውነት ኢትዮጵያ እያለቀሰች ነው። እንባዋ እንዲታበስልን በዚህ በ2013 እንግዲህ ብዙ ክፉ ነገሮችን አይተናል። ብዙ ክፉ ነገሮችን ሰምተናል። ያለፉትም አልፏል። እንግዲህ ሁሉም ነገር እግዚአብሔር የወደደውና እሱ የፈቀደው ነው የሆነው ማለት ነው። ቢሆንም ደግሞ መጪው ዘመን እንዲባረክልን እንዲቀደስልን እቺን ቀን ያው በጾም በጸሎት እናስብ የሚል መልእክቴን በዚሁ አጋጣሚ አስተላልፋለሁ። መጪው ዘመን ደግሞ በእውነት በቃችሁ ብለን እንባችን ታብሶ ደስታ የምናይበት፣ በቃ ሁሉም ነገር ተስተካክሎ እግዚአብሔር አምላክ የድሮዋን ኢትዮጵያ ፍቅር የበዛባትን፣ አንድነት መተሳሰብ ያለበትን አገር እንዲሆንልን እግዚአብሔር አምላክ እንግዲህ እሱ ይፍቀድልን፣ የእሱ መልካም ፍቃድ ይሁንልን ማለት ነው። እንግዲህ ይሄንን ይመስላል የዛሬ ቪዲዮ ማለት ነው። ስለተከታተላችሁን ስላዳመጣችሁን ከልብ ነው የማመሰግነው። ለዚህ ዩቲዩብ አዲስ የሆናችሁ እንግዲህ subscribe በማድረግ ያው ቤተሰብ እንዲሆኑ በትህትና ጠይቃለሁ። በዚህ ዩቲዩብ ላይ እንግዲህ የሚተላለፉ ምንም ሰውን የሚጎዳ ወይንም ለሰው የማይጠቅም ነገር አይደለም። ልብ ብለን ካዳመጥነው እኔ ማለትም አንብቤ የጠቀመኝን ነገር እስቲ ድንገት ሊጠቅማችሁ ይችላል ብዬ የማስተላልፍበት ነገር ነው። ነገሮቹ ተመችቶ ሁሉም ነገር ተስተካክሎ ደግሞ በሰፊው መልካም ነገር እንደምሰራበት ተስፋ አደርጋለሁ ማለት ነው። እና ይህችኛውንም በዚሁ አስተላልፋለሁ። በርቺ ጠንክሪ ለምትሉኝ፣ ከጎን የሆናችሁ ለምታበረታቱኝ ደግሞ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለየኝ እላለሁ። ሰላም እግዚአብሔር ለሀገራችን ለሕዝባችን ሰላምን ያስፍንልን። ሰላም ቆዩ።